Malee qabsiistuu sanyii urgaa'ii
ገባ ገባ።
Madda gammachuu jiru koodilee ani qaba hawwisii malee. Fayo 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 hawwi kookati madda gammachuu jiru koodilee. Biqiltuu uumaa dhaloota kumaa narraa fagaatee hawwii dagatee waa walii jennee abdii jireenyaa hawwii dagatee waa walii jennee abdii jireenyaa jaalallee onnee. Madda gammachuu jiru koodilee ani qaba hawwisii malee. Fayo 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 hawwii kookati madda gammachuu jiru koodilee. Sirgachuu bawee mala durawee walii gaachee joore naannawee hawwisii yalee galata rabbii joore naannawee hawwisii yalee galata rabbii barri tole. Madda gammachuu jiru koodilee ani qaba hawwisii malee.
ሙዚቃ ይቀጥላል ትንሽ ቆይቶ። ሰላም ጤና ይስጥልኝ፣ እንደምን አደራችሁ ውድ የፌስቡክ ተከታታዮች፣ ውድ የኦሮሞ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ዝት ዝት ይበልልኝ። አጭር መልእክት አለኝ። Akkasii si galee ኤላሜ የቤተሰቦች ኤላሜ ሲገሌ akkasii ሌላም አለ እንዳልጨምር። አዊ ባሌ በጣም ታሳዝኛለሽ። እናንተ ናችሁ የምታሳዝኑት። Anyway ወደ ገደለው ንግባ ሳንምታታ። በጣም ለምወዳችሁና ለማከብራችሁ ለውድ የኦሮሞ ቤተሰቦች አንድ የማስተላልፈው መልእክት አለኝ። እሱም ምንድን ነው? ሰሞኑን እንግዲህ በነበረው ሁኔታ በጣም ብዙ ሰዎች በግል ደውላችሁ እንዲሁም ደግሞ message በማስቀመጥ አንዳንድ መልእክቶችን፣ አንዳንድ ጥሩ ነገሮችን እንዲሁም ደግሞ አንዳንድ ቆንጆ ሻሽ የመሰሉ ስድቦችን የተለያዩ ነገሮችን የተነጋገረን ሰዎች አላችሁ እና የሁሉንም ተቀብለን ደስ ብሎን ምን ያህል ደጋፊ እንዳለ ምን ያህል ተቃዋሚ እንዳለ በሙሉ አምነንበት ተነጋግረን የተለያዩ ሀሳቦችን ተቀብለን የተለያየ ሀሳባቸውን ባንቀበል ደግሞ ጆሮ ለማዳ ብለን ደግሞ ሰጥተን ያዳመጥናቸው ብዙ ሰዎች አሉ። ይሄ ነው መደማመጥ ማለት ለእኔ። አዳምጣለሁ። ስድብም ከሆነ ያው እንደምታዩት ማለት ነው። ሙገሳም ከሆነ ጉራም ከሆነ ነቀፋም ከሆነ የተለያዩ ነገሮችን አዳምጠን የምንፈልገውን እንወስዳለን፣ የማንፈልገውን garbage እንጥለዋለን። ግን አንዳንድ አነጋገሮች አሉ እና እሱ ላይ ነው በጣም የሚያሳዝነኝ።
ጥሩ ተነጋግረን ምን ብለን ጨርሰን ሀሳቦችን ተለዋውጠን በመጨረሻ ይቅርታ በይ የምትሉ ሰዎች አላችሁ። እና ይቅርታ ማለት በጣም ቀላል ነው ቃሉ። ሰው ግን ይቅርታ የሚለው ላጠፋው ነገር ነው፣ ወይንም ደግሞ አጥፍቻለሁ ብሎ ካሰበ ነው። እኔ ግን ይቅርታ እምለውም ሰውም የለም፣ እምለውም ህዝብ የለም። ያ ይቅርታ ካልኩኝም አምላኬን ብቻ ነው ይቅርታ እምለው። እሱ ነው የሚምረኝና እሱ ነው ታላቅ፣ እሱ ነው እውነተኛና። ለምን እውነት በዚች ምድር ላይ የለችም። ትክክለኛ እውነተኛ የሆነ ሰው የለም። ያ የፈለገ ቢሆን ስህተትን ይዞ የሚጓዝ ወይንም የሚፈራ ነው ያለው። ስህተትን መጋፈጥ የማይችል ሰው ነው ያለው። ግን ይሄ መሆን የለበትም ነው። በተለይ በብዛት ብዙዎቻችሁ በጣም በተለይ ከኛ ቤተሰቦች ያሳዘናችሁኝ ስህተት እንዳለ እያወቃችሁ ግን እንደሱ የሚሰራ ሰው የለም፣ ኦሮሞ ቤተሰብ ውስጥ እንደ ጀዋር መሐመድ የሚሆን ሰው የለም ብላችሁ እራሳችሁን አሳምናችኋል። Already በቃ ያ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። በዚህ በ57 ሚሊዮን ህዝብ ውስጥ አንድ ጀዋር መሐመድ ብቻ ነው የተወለደው። በቃ እሱ ብቻ ነው፣ እሱ ብቻ ነው አዋቂ፣ እሱ ብቻ ነው ፖለቲካ ተንታኝ፣ እሱ ብቻ ነው ለኦሮሞ ቤተሰብ ሀሳቢ። አያችሁ፣ ትልቁ ስህተት በራስ አለመተማመን። ይህን ያህል 130 ዓመት እንድንገዛ ያደረገ በራሳችን አለመተማመናችን። ያ እኔ ብቻ ወይንም ደግሞ እሱ ብቻ፣ እሱ ከኔ ይበልጣል። እሱ ከኔ በምንድን ነው የሚበልጠው? ከእናንተ አይደለም። ጀዋር ከኔ በምንድን ነው የሚበልጠው? በምን? በማጭበርበር? አቅፎት ደግፎት የተነሳውን ህዝብ ሂድልን ብሎ ቃል አስገብቶ የላከውን ቤተሰብ በመሸጥ በዛ ነው የሚበልጣችሁ? እናንተን ረግጦ፣ የእናንተን ሀሳብ ረግጦ የራሱ ሀሳብ ብቻ ካሁኑ እንደ ዲክታተሮች እንዲካሄድ ስላደረገ ነው። በዛ ነው የሚበልጣችሁ? በምንድን ነው እሱ የሚበልጣችሁ? በመልክ ነው የሚበልጣችሁ? በአስተሳሰብ፣ በድምፅ፣ በንግግር፣ በአቋም? ራሳችሁን አያችሁ። መጀመሪያ አንድ ሰው ስለ ሀገር ከማውራቱ በፊት ይቅርታ አድርጉልኝና በራሳችሁ ተማመኑ። ያ እሱ የደረሰበት ቦታ መድረስ አትችይም ነው የምትሉት አይደለ? እሱ የደረሰበት ቦታ መድረስም አልፈልግም። በሰው ድጋፍ፣ በሰው ገንዘብ፣ በህዝብ ገንዘብ፣ በህዝብ ደም፣ በህዝብ አጥንት እኔ ሶፋ ላይ ቁጭ ብዬ ተነስ፣ ቁጭ በል፣ ተዋጋ፣ ሂድ በማለት፣ እዚህ አምጡ፣ እዚህ አምጡ፣ እዚህ ሰብስቦ ይሄንን እንሰራለሁ በማለት፣ ፕሮፓጋንዳ በማድረግ፣ የሌላውን ስም በማጥፋት እሱ የደረሰበት ቦታ ላይ መድረስ አልፈልግም፣ በፍጹም አልፈልግም። ባለኝ አቅሜ ሰውን ሳላስቸግር፣ ሰውን እኔ እኮ የምታገለው እኮ ያንን ህዝብ ከችግር ለማውጣት ነው እንጂ ያንን ህዝብ ለማስቸገር እኮ አይደለም ይመስለኛል። የኔ አካሄድ እንደዛ ነው። ያ አቅሜ የማይችል ከሆነ ደግሞ እንደሱ ያሉ እንዲበላችሁ ዝም ብዬ ነው ማየት ያለብኝ ማለት ነው። ግን ሁላችሁም ሁላችሁም ከሱ የምታንሱበት ምንም አይነት ምክንያት ሊኖር አይችልም በምንም መልኩ። እኛ እኮ ጆሃርን እኮ እሱ ሳያውቀን እኮ እኛ ነን ያወቅነው። እሱ ሳይታገልለት ለራሱ እኛ ነን የታገልንለት። ያ የመጀመሪያው አልጀዚራ ላይ ወጥቶ ኦሮሞ first ሲል እኛ ነን ከአካባቢያችን ከነዚህ ከነፍጠኛ ከምንላቸው ዛሬ አማራ ብለን ከምንጠራቸው fight ያደረግነው ብቻችንን፣ የተሰደብነው የተደባደብነው ልንገራችሁ አይደለ? እኔ በጠርሙስ ፈንክቼ እንትን ብያለሁ፣ ተከስሻለሁ። ያ በዚህ case፣ በዚህ በኦሮሞ case እኛንን ራሳችንን የሰጠንለት፣ እኛንን የታገልንለት። እሱ አለቀ ሜንጫ ብሎ ሲል ሜንጫ ብሎ አለ። እንዲህ እንዲህ የኦሮሞ ትግል እንዲህ ነው፣ የኦሮሞ እንደዚህ ነው ስንባል በእሱ የተነሳ ስንሰደብ እኛንን የተደባደብነው። ያ ቀጠለ። ይሄን protest ቀጠለ። በሱ ተላከከ።
ያ ይሄንን የኦሮሞ ትግል ማንም አንቀላቀልም እያለ የጎረቤቶቻችን ተቃውሞ፣ የጎረቤቶቻችን ትግላችንን የማስወደቅ ነገር ሲያደርጉብን የታገልነው እኛ ነን። እሱ የታገለው አንድ ወያኔ ሊሆን ይችላል። አንድ ፓርቲን፣ አንድ ፓርቲን፣ አንድ ወያኔን ይሆናል የተመላለሰው ሚዲያ ላይ በመውጣት። እኛ ግን ከስር የታገልነው እኛ ነን፣ እሱ አይደለም። እሱ ሳያቀን እኛ ነን የሞትንለት። ያም የሆነበት ምክንያት ምንድን ነው? ኦሮሞ ስለሆነ ነው። ያ ግን በዚህ አካሄዱ ያ አያዋጣም። ይሄ አካሄድ መቀየር አለበት። ያ ይሄ ቤተሰብ ብቻ ማለቅ፣ አሁን እኮ እኛ እሱ ሰራ አልሰራም አይደለም፣ ግን መቀየር አለበት ብለን የራሳችንን ሀሳብ ስናቀርብ ደግሞ እንደኛው ሲደግፉት የነበሩት ሰዎች እኛን ወደ ሌላ ነገር ጋበዙ። ያ የማይሰራበትን ምክንያት ደግሞ አውጥተን ተናገርን። አሁን እኛ እዚህ ጋር የምንሆንም ማለት ነው የኛ ያው ላይ ሰራ ነው የኛ credit የሆነው ማን ወሰደው? ጀዋር ወሰደው። በቃ እሱ ምን ሰራ? ሄድና እንደዚህ እንደዚህ አይነት ቦታ ላይ ብቻ symbol ሆነህ ቁጭ በል፣ የራስን ነገር ተናገር፣ ሰብስብ። ሚዲያው የማን ነው? Idea ው የማን ነው? ከማን ይሄን ምን የምታውቁት ነገር አለና እኛንን fight ያደረገለት ለሱ የኦሮሞ ቤተሰብ ነው fight ያደረገለት። Even እኔ ያ እኔ ነኝ ዋናውን ተጋፍጬ ስጋደል የነበረው በዚህ ኦሮሞና አማራ ከተለያየ በጣም ቆይቷል። እኛ ነን፣ እኛ አማርኛ ተናጋሪዎች፣ አማራ ቤተሰብ ውስጥ ያለ ነው፣ የኢትዮጵያ አንድነት ቤት ውስጥ ያለ ነው፣ እኛ ነን የታገልንለት ለሱ። እናንተም ኦሮሞ፣ ትክክለኛ ኦሮሞ ከማን ጋር ነው እናንተ የምትታገሉ? ሲጀመር የራሳችሁን ነገር ለይታችኋል። ግፋ ቢል ኦሮሞ ሆኖ ከሌላው ቤተሰብ ጋር የሚገናኘው እኛ ነን ነፍሳችንን የሰጠንለት ለጀዋር፣ እኛ ነን አቅፈን እዚህ ጋር ያደረስነው አይደለ? ጎበዝ በል ቀጥልበታል ነው እንጂ ጎበዝ በል አስጨርስ አይደለም ያልነው። አሁን ደግሞ ይሄ ነገር አያዋጣም ካለ አያዋጣም፣ stop በቃ። በዚህ ጉዳይ ላይ እንኳን እኔ ጂጂ አይደለሁኝም እ እውነቴን ነው። ማንም ማንም ይቅርታ መጠየቅ የለበትም። ማንም ማንም ሰው ራሳችሁን አሳንሳችሁ የምታዩ ከሱ የበለጣችሁ intelligent የሆናችሁ ሰዎች እኔ በጣም ነው የምታሳዝኑ። ከሚገባው በላይ ታሳዝኑኛላችሁ። Selbstbewusst confidence በራሳችሁ መጀመሪያ ስለ ህዝብ ከመናገራችን፣ ስለ ሀገራችን ከመናገራችን በፊት ሞትም ከሆነ ቢመጣ እስርም ከሆነ የሚመጣ ከሆነ መቀበል አለብኝ። ይህንን ነገር ስናገር ድብድብም ስድብም ክብርም ከሆነ መቀበል አለብኝ ብለህ ራስን አዘጋጅ ለሰው ከምትከራከር በፊት። ያ እንደሱ የሚሆን ሰው የለምና እሱ የደረሰበት ቦታ ላይ በፍጹም መድረስ አልፈልግም። እሱ የደረሰበት ቦታ ላይ ሌሎች መድረስና እንደሱ አይነት ሚዲያ መክፈት አቅቷቸው መሰላችሁ? አይደለም። አካሄዱ የእሱ አካሄድ አላስፈላጊ ስለሆነ በቃ እሱ የሄደበት መንገድ በቂ ነው፣ መደገም የለበትም። ከእሱ የበለጠ በጣም perfect የሆኑ ኦሮሞ ልጆች እንዳሉ ታውቃላችሁ ኢትዮጵያ ውስጥ። ያ ground ነው ማየት ያለባችሁ። የእሱ ደጋፊዎች 5 ሚሊዮን አትሆኑ፣ ያ 45 ሚሊዮን፣ 5 ሚሊዮን አትሆኑ። 50 ሚሊዮኑ ግን እዛ ያለው የትግሉ መሪ፣ ይህን ትግል የሚታገል፣ idea ውን የሚያመጣ፣ ይህንን አፍንጫው ላይ ቁጭ ብሎ የሚታገለው ለማ መገርሳ ነው፣ እሱ ሳይሆን ለማ። ያ ዛሬ ለማን እንዲሆኑ የለማን ያህል ይችን የምታክል ችሎታው የሌላችሁ፣ የለማን ያህል በቃ ችቶ ገብቶ የዲግሪና የማስትሬት መጫን ብቻ አይደለም። ያ ባትሪ ነው። በቃ የሆነ ነገር ተሞላ፣ ስለ አንድ ነገር ተሞላ፣ አለቀ። ግን confidence ስለ መብት፣ ስለ ባርነት ስትከራከር ነው ነገ ባርነትን ላለመቀበል። ያ እንደ ለማ ቁጭ ብለህ አፍንጫ ላይ ቁጭ ብለህ ስትናገር ነው እንጂ እዚህ ቁጭ ብለህ እሱን እንደዚህ ጊዜ ስጥ። ልንገራችሁ አይደለ፣ ሁላችሁም አብሶ በተለይ በውጭ የምትኖሩ ኦሮሞ community ውስጥ የምትሰሩ community እያላችሁ ጥቅመኞች ናችሁ። እሱ ብቻ እኮ አይደለም፣ ይሄ company ድርጅት ይሄ ምናምን እያላችሁ በኦሮሞ ስም በዝባዦች ናችሁ፣ በዝባዦች። እሱ ብቻ እኮ አይደለም። እሱን መንገዱ እንዴት እንዴት አድርጎ እንዴት ብር እንደሚገኝ ትላንትና የመጣ ሀና ለማያውቅ ሰውዬ የኦሮሞን ችግር አውቃለሁ አስተረጉማለሁ ብሎ ፍራንክፈርት የከፈተው አለ። ስንትና ስንት ሺህ ብር ተመድቦለት፣ እሱ ግን የችግር ፈቺ ሊሆን በፍጹም በፍጹም አይችልም። በፍጹም። የሚገርማችሁ ነገር ይሄ chance ለእኛም ተሰጥቶናል፣ ለተለያዩ ኦሮሞ ልጆች ተሰጥቷቸዋል። ግን መጠቀምን አይፈልጉም፣ አይፈልጉም። ለምን? ይሄን ችግር መፍታት የሚችሉት በዚህ መልኩ አይደለም። ሁላችሁም ግን ይሄ community በኦ በሚለው ኦሮሞ ብሎ በሚጀምረው ነገር በሙሉ አቅሙ የላችሁም ያንን ነገር ለመስራት።
ችሎታው የላችሁ። ግን ነጭ በሚወረውርላችሁ ነገር ለራሱ ጥቅም ሲል እኛ ኦሮሞችን እዚህ ግን ኦሮሞችን አትጠቅሙ። የኦሮሞ ልጆችን ዛሬ ስደት ላይ ያሉትን ልጆች በስነ ስርዓት ችግራችሁን አዳምጣችሁ መናገር እንኳን አትችሉም። ለችግራቸው መፍትሄ እንኳን መስጠት አትችሉም። ብቻ ቢሮአችሁ ላይ ተዘብዝባችሁ ቁጭ ብላችሁ አስፈራርማችሁ ምን ብላችሁ ብቻ ብር ከመቀበል ከሽታቱ በስተቀር እንደዚህ ናችሁ እናንተ። በተለይ ዲያስፖራ ለኦሮሞ ቤተሰብ የቆም አይደለም፣ በፍጹም አይደላችሁ። እኔ ጂጂ ይቅርታም ከጠየቅኩኝ አምላኬ ነው፣ እሱን አይደለም። ከዚህ በኋላ ይቅርታ ጠይቄ ይቅርታ እንዴት ነው ራሴ ከፍ አድርጌ ራሴ ነኝ አይደለ ከፍ ያደርኩት ራሴ ዝቅ አደርገዋለሁ። አለቀ። ራሳችሁን ግን ከሱ አሳንሳችሁ አት በጣም ያናደደኝ ነገር ያ ነው። ከኔ ጋራ እንደምታወሩት በሙሉ እሱ የሚያወራውን እኮ እናንተ የምታወሩት አይደለ? ታጋዮች ናችሁ አይደለ? ኦሮሞማን ብላችሁ ወጥታችሁ እንደዛ ብላችሁ ስለ ኦሮሞ ተናገሩ። ድምፃችሁን እንደሱ አሰሙ፣ ጩሁ። አንድ ሰው የኛን ህይወት ሊለውጥ አይችልም። አንድ ሰው የኛን እንትን ሊለውጥ አይችልም። እሱ የደረሰበት ቦታ ደግሞ በፍጹም መድረስ አልፈልግም። በፍጹም በእንደዚህ አይነት ሁኔታ ከዛም ከዛም መንትፌ ያንን በ group አሰድቤ ያንን አስቀምጬ no አላረገው። ከሄድን እኩል እንድንሄድ ነው የምፈልገው። ሁላችንም ተሰብስበን አንድ ለአንዴና ለመጨረሻ ጊዜ የኦሮሞን ሰላም የሚያመጣ እንጂ የራሱን ትግል ይዞ የራሱን እንትን idea ይዞ ሄዶ ታግሎ ሌላ ጠላት የሚፈጥርብኝ መሪ እንደሱ ያለውን አልፈልግም፣ አልፈልግም። ያ ስለዚህ እኔ እንኳን እሱን ይቅርታ አይደለም ልንገራችሁ አንድ ነገር፣ ይቅርታ አይደለም ጨርስ ታብሱብኛላችሁ። እኔ አሁን ትላንትና ከትላንት ወዲያ ምናምን ምናምን ነገር በቃ ይሄ ነገር እዚህ ጋራ መሰራት ያለበት ጉዳይ ነው። መሰራት ያለበት መሰማት ያለበት ነገር ነው። ግን ይሄ ይቅርታ ምን ስለሆነ ጌታ ኢየሱስ ክርስቶስ ነው እሱ ወይስ የፈጠረኝ አላህ ነው እሱ? እሱን ይቅርታ የምለው ለምን የሰራውን ስራ ትክክል አይደለም። በቃ በእኔ አይን ትክክል አይደለም የሚሰራው ስራ። መቀበል ያለ መቀበል የእናንተ ፋንታ ነው። እኔ ጂጂ አይደለም። ያ በዚህ መልኩ አይደለም። በዚህ መልኩ እንኳንስ ቢልሱማ ምንም ጭላንጭል አታዩ። ምንም ጭላንጭል አታዩ። የሰላምን ጭላንጭል አታዩ። በሱ ምክንያት ደግሞ በጣም የገረማችሁ በዚህ አጋጣሚ ልነግራችሁ የምፈልገው ያ እንኳን ከፌስቡኬ ውልቅ አላችሁ፣ ያ ተከፍሏችሁ ነው። ያ እኛም እኮ ተከፍሎን እኮ አፋችንን መክፈት እንችላለን፣ መጻፍ እንችላለን። አንፈልግም። እሱ የሚከፍለኝን ገንዘብ ቁጭ ብዬ አገኘዋለሁ። ሰርቼ እንደች አድርጌ ከፈለኩ ቁጭ ብዬ ለምን የእሱ 50ና 20 ዶላር በጻፍኩ ቁጥር ውይ ምን ውሸት ጽፌ ለጥፌ ይሄን ያህል እንትን ስላለኝ እሱ በሚለኝ መንገድ ይሄንን ተሳድቤ ይሄንን አንስቼ አላረገውም፣ አላረገውም። እኔ ጂጂ ያ አይኔ አይቶ ጆሮዬ ሰምቶ ያ የማያቸውን ነገሮች እንጂ የምናገረው አንተ ስለነገርከኝ፣ አንተ ስለሞላኝ፣ አንተ እንደዚህ እንደዚህ ናቸው ብለህ በሜሴንጀር እንዲህ እንዲህ እያደረጉ ነው ብለህ ስላክልኝ አላረገውም፣ አላረገውም። ያ አላረገውም። ይሄ ነው። ይህንን እንድታውቁት የምፈልገው ዛሬ ልንገራችሁ አይደለ? ገና ገና ሌላ ታሪክ፣ ሌላ ታሪክ ነው የሚመጣው። እኔ ብችን ነው አይደል የተናገርኩት። ራሳችሁ ወጥታችሁ ደግሞ ራሳችሁ የምትሉበት ቀን ደግሞ ቅርብ ቀን፣ በጣም ቅርብ ቀን፣ ሩቅ አይደለም። ያ በ group የሚሰራ ምንም ground የሌለው በቃ የሆነ ፍሬ ሀሳብን ያልያዘ result ኡ የማያምር ነገር አልሰራም። ስሰራ አንድ ነገር ማማር አለበት፣ የሆነ ነገር ማምጣት አለበት። ለብር እኔ ለብር ድሮ ድሮ ብትመጣ ኖሮ ምናልባት አብረን ሰው ልንገል እንችል ነበር። አሁን ግን ለምን ምን ያደርግ አለኝ፣ በቃ የምፈልገውን ነገር አለኝ። ለሰው ልጅ የሚያስፈልገው ነገር ስላለኝ ለምን ብዬ ነው ማድረግ ያለን? አላረግም፣ አላረግም። እኔ መጠቀሚያ መሆንን አልፈልግም። አንተ ስለተቸገርክ፣ አንተ የብር ጥማት ስላለብህ፣ የጥቅም ጥማት ስላለባችሁ አድርጉት። እኔ ግን አላረገው። ጥማት በቃ መታየት፣ ገንዘብ ለምን እኔ ለምን ማድረገው? እኔ ግን በድህነት አላደኩኝ። ለምን ለምን ብዬ ነው የማደርገው? በልቼ ጠጥቼ እችን ሆዴን የሚሞላ፣ እቺ ፈርሴ የሚሞላ ነገር ካገኘሁ ሰው መግደል የለብኝም። ሰው መዋሸት የለብኝም። ለምን ባለኝ ነገር ተመስገን ብዬ መኖር እፈልጋለሁ። Okay፣ ይቅርታ እራሳችሁ ሂዱና እንደለመደባችሁ ይህ እኔ ጂጂ ይቅርታ አለ በፍጹም አይደለም። ትገርማላችሁ። በጣም ነው የምታስቁት። ይቅርታ እንዴ ይቅርታ ብትይ እንዴት ነው ይቅርታ? በህዝብ እየተቀለደ ይቅርታ አለ እንዴ?
Madda gammachuu jiru koodile ananyoo qaba hawwisii malee. Faaya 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 hawwi koo madda gammachuu jiru koodile.
በጣም ታስጠሉኝ ነው። ምን እንደሆነ ታውቃላችሁ? You love ጀዋር። እናንተ ችግር አለባችሁ። የእሱ ጥማት ያንን እኮ ነው፣ ያ እኮ ነው ችግሩ። የህዝብ ችግር ሳይሆን የሚታያችሁ የመጠጥ፣ የሴክስ ያ ለምን አንደኛችሁ በቃ ለሚታገል ሰው ተውትና ጨፍሩ ይውጣላችሁ። እሱን እኔ ጨርሼዋለሁ። ምን ያደርግልኛል? ማድረግ ከፈለኩኝም ደግሞ እዚህ ላይ እንትን ብዬ አይደለም አደርገው። ያ አይታችሁ የማታውቁት ነገር እኮ ስለሆነ ነው። Bye፣ እኔ ስራ መግባት አለብኝ። ደህና ደሩ፣ ደህና ዋሉ።